ዋንትያን የማያውቃት ሰው አለ ብዬ አላስብም። እንግዲህ ዋንትያችሁ ናት። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁ እግዚአብሔር ይመስገን ሰላም ነኝ። ክብሩ ይስፋ ለመድኃኔዓለም። እኔ ጋር ሁሉ መልካም ነው፣ ሁሉ አሸወይና ነው። እናንተ ጋር እንዴት ናችሁ? ደግ ናችሁ ወይ? አለን። ክብሩ ይስፋ የእናትና ልጁ ይላል ዮኒ ማኛ ዋሸው። እንግዲህ ዋንትያን እናውቃታለን ሁላችንም። ዋንትያን እረሳችኋት ወይ? እኔ አልረሳትም። ቪዲዮውን እስከ መጨረሻው የዛሬ ዓመት አይቼ ነበረ የተረዳችሁበትን። አሁንም የመጣሁት የተረዳችሁ እንዲህ ነው እንዲህ ነው ልል ሳይሆን አንዳንድ ነገሮች አሉ እሷ የምታረጋቸው፣ ሰው ደግሞ በሱን እያዩ ፎቶ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ ምላሽ ይሰጧታል። እሷ ደግሞ ባላየ ባልሰማ ላሽ የምትለው ነገር አለ ማለት ነው። ያንን በተመለከተ ዛሬ እናወራለን፣ ታዳምጣላችሁ። እውነቴን ነው። እኔ ከዚህ በፊትም የሆነ ቪዲዮ ከዛሬ ከስንት ወር በፊት ይመስለኛል፣ 5 ወር 6 ወር በፊት ይመስለኛል ማለት ነው። ከስንት ወር በኋላ መታ ብሬ ሰጠኝ፣ ብሬ ተሰጥቶኝ እኔ በራሴ already ማንቀሳቀስ እችላለሁኝ ምናምን ብላ ተናግራ ነበረ። በዛ በተያያዘው ምክንያት ለምንድነው እንዲህ ማለት የቻለችው? የዛኔ አንድ ብር ሳይኖራት ሰው ከጎኗ አልነበረም። አሁን ራሱ ከጎኗ ወንድ አለ ሊበላት የፈለገ ምናምን እያልነ ብዙ ነገር አውርተን ጨርሰናለኝ። በዛ በተመለከተ እኔ ጥሩ አመለካከት ባለው መንገድ live ገብተን ተወያይተንበት ነበረ። እሱ ምንድን ነው፣ የሰው ልጅ በረዳ ነው መልኩ ያን እንዳገኘ ነው መቅረት የለበትም የሚል ነበረ። ሲረዳበት በነበረው መልኩ መቅረት የለበትም። Of course መቅረት የለበትም። ተለውጦ አድጎ ጥሩ ደረጃ ላይ ደርሶ መታየት አለበት። ለምን የተረዳው ያ ሰው ጥሩ ደረጃ ላይ ደርሶ ለመታየት ነው እንጂ ከነበረው ህይወቱ ተመልሶ እንደዛው ለሚሆነው ለምን ብር መዋጣቱ አስፈለገ? ለምንስ የሰው ገንዘብ መበዝበዙ አስፈለገ? አይደለም ልትለወጥ፣ ልጇ ልትይዝ፣ ልታሳድግ ነው። ነገር ግን ከትንሽ ጊዜ በኋላ ብሬን ስጡኝ ብላ በሰይፉ ቀርባ ነበረ። Sorry፣ በኢቢኤስ ቀርባ ነበረ። ኢቢኤስ እሁድን በኢቢኤስ ቀርባ ብሬን ስጡኝ፣ እኔ አሁን ማውጣት እችላለሁ፣ ራሴን ችያለሁ ብላለች። ይህንንም በሰማን ጊዜ እኛም ተናግረን ብዙ ነገር አውርሰን ተለያይተናል። አሁን በቲክቶኮች በምታደርገው ቪዲዮ ጋጠወጥ መልስ የምታደርጋቸውን ነገሮች በሙሉ ሁሉም ሰው record እያደረገ ይፖስታል። የተለያዩ ፎቶዎች፣ የተለያዩ ቪዲዮዎች፣ የተለያዩ ነገሮችን ታደርጋለች። ማስታወቂያ ሊሆን ይችላል፣ የተለያዩ ነገሮችን ሊሆኑ ይችላሉ። እንግዲህ መዋኛ ገንዳ ውስጥ swimming pool እንግዲህ እዛ ውስጥ የገባች እንግዲህ ታውቃላችሁ በምን እንደሚገባ፣ እዛ ጋር ወንድ ከጎኗ ምናምን እንግዲህ 18 ዓመት ነው አስራ ምናምን ዓመት አልሞላኝም በምትባልበት ዘመን ማለት ነው። እንደዛ እያለች አይተናለኝ። አሁን ደግሞ እኔ አንድ ነገር የምናገረው ነገር አለ። ከበፊቱ ህይወትሽ፣ ከበፊቱ እዛ ጨለማ ነገር፣ የሚያስጠላ ህይወት፣ በዛ ላይ ልጅ ኑሮሽ ወጥተሽ አላደግሽም። ገና ገና ሰከን ማለት ይቀርሻለኝ። ይሄ ልብስ፣ ይሄ እንደዚህ ማለት ይሄ ለውጥ አይደለም። ይሄ ለእኔ ለውጥ ሆኖ አይታየኝም ማለት ነው። የሰው ልጅ የሚለወጠው በቃ እኔ ልጅ መሆኗን የማውቀው በብልጭልጭ ነገር በጣም ነው የምትደሰተው። በጣም አሁን ይሄ እንደዚህ ብሎ ፎቶ መነሳት፣ እንደዚህ ብሎ መበለጋገድ ምን የሚሉት ነው? ያልፖሰተሽ ህዝብ የለም። ጥሩ አይደለም። ነገ አንድ ነገር ብትሆኝ ዓለም እንደዚህ ሽብርቅ እንዳለች አትቀርም እኮ። አንድ ቀን አንድ ነገር ፊቱን ሊያዞርብሽ ይችላል። ጥሩ አይደለም። ከማህበረሰቡ ጋር ተገናኝተሻል። ከማህበረሰቡ ጋር የተገናኘሽው ደግሞ በመልካም ነገር ለመስራት ነው። ስሪበት። ይሄ ህዝብ የዋህ ህዝብ እኮ ነው። እግዚአብሔርን በቀረብሽው በደካማ ጎንሽ ቀርቦ አግዞሽ ልጅሽ ልጃችን ነሽ ተብሎ አልቅሶ ህዝቡ ያላደረገልሽ ነገር የለም። ይሄ ማለት ያንቺን ነፃነት እየተጋፈውሽ አይደለም። ይሄ ነውር ነው እያልኩ ነው። እንደዚህ አይነት ነገሮች ድርጊቶች ነውር ናቸው። በቃ ምንም አይነት እንደዚያ አይመችም፣ ደስ አይልም። ቁምጣም ይለበሳል እናውቃለን። እንደዚህ አይደለም ቁምጣም ሲለበስ ይሄ ሰዎቹ እንኳን ፎቶ ሊነሱበት እቤታቸው ሆነው ሲለብሱት ሰው ካያቸው የሚሸማቀቁበት ቁምጣ ነው። ይህ ስርዓት አልባ ይባላል። አንዳንዴ ዘወር ብሎ መመልከትን፣ አንዳንዴ ከኋላችን ማን እንዳለ ምን እንዳለፈ መመልከትን መርሳት የለብንም። በዚህ አጋጣሚ ይሄ ማለት ደግሞ የበፊቱ ህይወትሽ ጨለማው ህይወትሽን አስታውሹ ማለት አይደለም። እንደዛ ኑሪ ማለት አይደለም። ግን አትርሹ፣ በቃ አትርሹ። መርሳት የሌለብሽ መሆን የሌለብሽን አትሁኝ፣ አትሁኝ። Already አማርኛ ራሱ ማንበብ ይከብድሻል። በቃ ትምህርት ቤት ግቢ። ትምህርት ቤት አሁን በጣም የተመቻቸ እድል እኮ ነው ያለሽ። በጣም ጥሩ እድል እኛ ያላገኘ ነው ማንም ሰው ያላገኘው። አዳሜ ትምህርቷን አቋርጣ ትምህርቷን ጨርሳ አረብ ሀገር ተሰዳ እየለፋች እድሜ ልኳን እዚህ ያለችው አንቺ እድለኛ ነሽ በጣም። ጊዜሽን እንደዚህ እነዚህ ነገሮች ህዝቡ ተቀባይነት የማይፈልጉትን ነገሮች አታርጊ። ምክንያቱም ይህ ህዝብ እርቶሽ የፈለግሽውን ነገር ጠይቀሽ አግኝተሽ ተቀይረሽ በቃ ሌላ ነገር ስሪ፣ ደስ የሚል ነገር ልጅሽን ይዘሽ ትምህርትሽን። ሚዲያው የተባቱም አይሄድም። ሚዲያው ፎቶ አለ፣ የት ይሄዳል? እኛ እንኑር እንጂ ፎቶ መነሳቱ ቪዲዮ መቀረጹ የት አባቱ ይሄዳል ብለሽ ነው። ብሰይ መካሪ የለሽም። ሰው ይብን ራሱ ቲክቶክ ላይ ተቀምጣ ማለት ነው አንድ ሰው የሆነ ነገር ሲናገራት የምትመልሰው መልስ ማለት ነው። ያ ማለት ስድብ እንዳይመስላችሁ። እንደዚህ አትሁኝ ሲላት ምን አገባህ አንቺ ምን አገባህ የምትይበት ጊዜ አይደለም። አሁን ምን አገባህ ወይ ደግሞ ምን አገባችሁ አይባልም። የሆነ ሰው ከህይወቱ የሆነ ነገር ሲሰጥሽ እሺ በይ። ለምን ያለፍሽበትን ሁሉም ሰው ያውቃል። ይህን ጃኒን ለመምሰል እነ ፊዮናን ለመምሰል በቃ የማታረጊው ጥረት የለሽም። በቃ እነሱ የትናንትና ማንነታችሁን የሚያውቅ የለም። ምንም ቢፈነጩ ማንም የሚይዝባቸው ነገር የለም። አንቺ በአንዳንድ ድልድዮች ላይ ነው ተረማምደሽ የመጣሽው። እነዛ ድልድዮች የተራመድሻቸውን ድልድዮች አያስፈልጉኝም ተብሎ መሰባበር አያስፈልግም። ለምን ያ ድልድይ አንቺ የመጣሽበት ድልድይ ሌላ ሰው ሊመጣበት ስለሚችል፣ ሌላ ሰው ሊያልፍበት ስለሚችል፣ መቼም ይሄን ለአንቺ አልነግርሽም። እንደዚህ ደሞ እኮ በጌታ በኢየሱስ ክርስቶስ ስም ማለት ነው። ደሞ እኮ ደህና እንደው ለሰው ፊት የሚቀርብ ሰውነት መኖር አለበት አንዳንዴ ማለት ነው። አንዳንዴ ሰውነታችን ለሰው ፊት ይቀርባል አይቀርብም። ሰው ፊት እንደዚህ ተነስቶ ካሜራ ማኑስ ከባድ አይደለም ወይ? ነውርስ አይደለም ወይ? ማደግስ አይጠበቅብሽም ወይ? አንቺ ስለወለድሽ ነው እንደዚህ። ከዛ ትንሽ ምቾት ስታገኝ ወፈርሽ። እድሜሽ ገና ነው የኔ ቆንጆ፣ ተረጋጊ፣ ሰከን በይ። ሰከን ማለት ይቀርሻል። በዚህ አይነት እኮ ልጅሽን እንዴት እንዴት እንደምታሳድጊ መድኃኒዓለም ይወቀው። እና የኔ ቆንጆ አታፊ፣ ብዙ የሚያፈላ ጥሩ አይደለም ማለት ነው። ይሄ ህዝብ ተንከባክቦሽ የተለያየ ነገር አድርጎልሽ ከአረብ ሀገር እስከ ውጭ ሀገር ያልተደረገልሽ ነገር የለም። ያ ማለት ደግሞ አንቺ አንገትሽን ደፍተሽ ተጨቁነሽ ኑሪ እያልን አይደለም። ነገር ግን ደግሞ ጋጠ ወጥነትሽን ሰብስቢ፣ የማይፖሰት ነገር ለይተሽ ወቂ። በቃ ሁሉ ሰው ያደረገውን ነገር ማድረግ አለብኝ ብለሽ አታስቢ። አይምሮሽ ገና መብሰል አለበት። ዝም ብለሽ ባገኘሽው አጋጣሚ የሆነ ይሄ የተበለቃቀጠ ነገር እየፖሰትሽ ሰውን አዛ አታድርጊ። እንደ እስኪ ፌስቡክ ግቢ፣ እስኪ ፌስቡክ እንደ ፊት አለሽ ፌስቡክ የሚገባ ጊዜ እስኪ በስመ አብ እንደዚህ ለየት ያለ ነገር ስታረጊ ለሰዎቹ የበፊትሽን ነገር እንዲያስታውሱ ትረጃችኋለሽ። አንቺ እኔ ድብቅ ብለሽ ኑሪ ህይወትሽን ድብቅ ብለሽ ማን አባቱ ያይብሻል? በቃ ደህና ነገር ስሪ፣ ተለወጪ። ይሄ እንደዚህ ወጥ በኋላ አንድ ነገር ብትሆኝ ህዝቡ ራሱ አይደርስልሽ ይበላተኝ። አሁን ምንድን ነው የምትባዩ? ተደፍራ ሳይሆን ራሷ ደፍራው ነው አይደል እንደምትባዩ። ስለዚህ ይሄ ነገር ከአንቺ የሚጎዳሽን ነገር አታድርጊ። እግዚአብሔር አምላክ ከእንደዚህ አይነት ነገር ይጠብቀን። እውነት በጣም ነው የሚገርመው። ህዝቡ ራሱ እንዲረዳት። የሆነ ሰው እኮ ዘላለም አለሙ እንደዚህ አይቀርም አይደል እንዴ? እንደሆነ ነገር እንኳን ሆንኩ ብትይ ሰው እንዲያምንሽ መሆን አለብሽ። አሁን አንዳንድ ቲክቶክ ላይ ሲናገሩሽ አይሰቀጥጥሽም? እኔ ይሰማኛል። እኔ እፈራለሁ። እኔ በዚህ እንትን እፈራለሁ። እኔ በራስ መተማመንሽን confidence ሽን ሳላደንቀው አልቀርም። ግን ይሄ confidence ሳይሆን ጅልነት ነው። ገብቶሻል? ጅልነት confidence እንደዛ አይደለም። በራስ መተማመን እንደዛ አይደለም። ራስ መተማመን ሌላ ነው። ይሄ አንቺ የምታረጊው ነገር ሌላ ነው። መበለቃቀጥ ምን ይሉታል? እንደዚህ ምን የሚሉት ጉድ ነው? እና ብሰይ የኔ ቆንጆ በሰል በይ እንዴ! ያለበሰለ ነገር ሆድ ያሳምማለኝ። ቀበጥሽ በጣም ማለት ነው። ቅብጠትሽን ረጋ አድርጊው፣ ሰከን በይ፣ ሰው ሁኝ፣ እንደ ሰው ማሰብ ጀምሪ። ጥሩ አይደለም። መልካም መልካም ነገሮችን አስቢ። መልካም መልካም ነገሮችን ስሪ። ህዝቡ የሚወዳቸውን ነገር ስሪ፣ አድርጊ። በቃ አትበለቃቀጭ። መበለቃቀጥ ጥቅም የለውም። ውድ ተመልካቾቻችን ስለነበረን ቆይታ ከልብ አመሰግናለሁ። እንግዲህ ዛሬ የነበረን ቪዲዮ ይሄን ይመስላል ማለት ነው። አንዳንዴ ለሚያስፈልጋቸው ሰዎች ምክር እንለግሳለን ማለት ነው። አዲስ ከሆናችሁ share፣ like፣ subscribe አድርጉ። በሌላ ቪዲዮ እስክንገናኝ ቻው።